መጨረሻውን እንደምታዩት ይህን ይመስላል። ከወደዳችሁት ሀሳብ አስተያየታችሁን አስቀምጡልኝ። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እና ክርስቲያን ወገኖች ሰላም ብያለሁ። እዚህ ጋር የምታዩት የተፈጨ ስጋ ነው። እዛ ላይ በርበሬና የደንበላል powder ወይም ደግሞ ክስብራውን ነው የጨመርኩት እና ጨው ጨምሬያለሁኝ ማለት ነው። እነዚህ ሶስቱን አደባልቄ አድበለብለዋለሁኝ ማለት ነው። እንዴት አድርጌ ከፓስታ ጋር እንደምሰራው አሳያችኋለሁ። የምሰራው ከፓስታ ጋር ነው ማለት ነው እና ትንሽ ለየት ያለ አሰራር ነው። ብዙ ጊዜ ልጆች ነው የሚመገቡት፣ የሚወዱት ምግብ ነው እና ተከታተሉኝ፣ የማሳያችሁ ይሆናል። ስጋውን በዚህ መልኩ አድበልብዬ ጨርሻለሁኝ እንደምታዩት እና እዚች ጋር አሁን ያዘጋጀሁት እንትን አለ ማለት ነው። እዚህ ጋር መጥበሻውን አዘጋጅቻለሁኝ እና ዘይት ጨምራለሁኝ ጥንጥዬ፣ ብዙ አይደለም እና ቀስ አድርጌ አበስለዋለሁኝ። በኋላ የፓስታውን ሲጎ ላይ ስለምጨምረው ማለት ነው። እንደምታዩት እዚህ ጋር ውሃ የራሱን እንትን አምጥቶልኛል። ጥንጥዬ ዘይት ነበር የጨመርኩኝ። አሁን እዚች ጋር ያው እየበሰለ ነው። እኔ ግን ትንሽ ዘይቱን ብቻ እሳቱን አስነክቼ አወጣዋለሁ ብዬ ነበር፣ እንደ መጠበስ ነገር ሊሆንልኝ ማለት ነው። እና የራሱ ውሃ በዚህ መልኩ ዘይቱ እንደሌለ አድርጎታል ማለት ነው። እና ትንሽ አብስዬ ነው የማወጣው። ምንም አይነት ውሃ አልጨመርኩም። ይሄ የራሱ ነው። ሌላው የፓስታው ሲጎ ላይ ነው የምጨምረው። እዛ አብሬ ስለማበስለው እንዳይሰባበርብኝ ቀጥታ ውሃ ውስጥ ከጨመርኩኝ እንደዚህ አድበል ብዬ እንትን ይላል ማለት ነው። ይሄ አያያዝልኝም፣ ፍትፍት ነው የሚለው ማለት እንዳልነበረ ይሆንብኛል። እነሱ ደግሞ የሚፈልጉት ልክ በዚህ መልኩ የተድበለበለውን ነው ማለት ነው። እና ይሄንን ዘይቱ ላይ ማድረጌ እንዳይሰባበር ወይም ደግሞ እንዳይበታተን ያግዘዋል ማለት ነው። ለዛ ነው ዘይቱ ላይ የጨመርኩት። ስራ እያበዛሁ ነው፣ ግን ቀለል ባለ መልኩ መስራት ይችል ነበረ። ዘይት እንትን አድርጌ እዚህ ጋር ሽንኩርት ብቻ ነው የጨመርኩት እዚች ጋር። ይሄ የፓስታውን ሶስ ነው የምንሰራው ማለት ነው። እንግዲህ የአረቦች አሰራር ነው፣ እንደ ኢትዮጵያ አይደለም። እንግዲህ እነሱ የሚሰሩት በጣም ቀለል ባለ መንገድ ነው የምንጠቀመው፣ ብዙ ነገር አይጨርስም። ዛሬ ደግሞ እንግዲህ በስጋ ነው የምንሞክረው ማለት ነው። እዚህ ጋር ነጭ ሽንኩርት እና ዘንጅብል የተፈጨ ጨምሬያለሁኝ። እዚህ ጋር የቲማቲም ድልህ ጨምራለሁኝ። ከዛ ቅመሞች አሉ እዚህ ጋር የጨመርኳቸው ጨውና በርበሬ፣ ጥንጥዬ እርድ አድርጌያለሁኝ። ከዛ የደንብላል powder ኡን ማለት ነው እና كزبرة የሚሉትን فلفل أحمر ና كركم ነው የጨመርኩት ማለት ነው። ያው በአረቦቹ ሲሆን እና እዚህ አሁን ትንሽ ይሄንን አንድ ከ3 እስከ 5 ደቂቃ ባለው ሰዓት ካበሰልኩት ቲማቲም ጨምራለሁኝ። የተፈጨ ቲማቲም አዘጋጀሁለት። እዚህ ጋር ስጋውን ቅድም ትንሽ ዘይት ላይ ያደረግኩት የነበረው ስጋ እዚህ ጋር ጨምሬዋለሁኝ ማለት ነው። አሁን አይሰባበርም እንደፈለኩ ባደርገው። ለምን መጀመሪያ ትንሽ እሳቱ በደረቅ እንትን ስለጠበስ ነው ማለት ነው። አሁን ቲማቲሙን ጨምራለሁ እዚህ ጋር ያዘጋጀሁትን። አሁን ከድነውና ለትንሽ ደቂቃ እዚህ ጋር እንደምታዩት ያው ቆንጆ color አምጥቷል ማለት ነው። እርዱ ያው በርበሬውና ትንሽ ቲማቲሙ እንዲቃረነው ነበር። ያው እንደምታዩት ቆንጆ color ነው የሆነው እና እንትኑን ፓስታውን ሲበስል አብሬ አደባለቃቸዋለሁኝ ማለት ነው። አሁን ትንሽ ይቀረዋል፣ አልበሰለልኝም። እዚህ ጋር የደንበላል ቅጠል ጨምሬያለሁ። ያው መጨረሻ ስለሆነ አሁን ቆንጆ ሽታ ይሰጠዋል ይሄንን ማለት ነው። እና ክስብራ ቅጠሉን ነው የጨመርኩት እዚች ጋር እንደምታዩት በዚህ መልኩ ሆኖልኛል ሶሱ ወይም ደግሞ ሲጎውን ማለት ነው። እና ያው አሁን ላደባልቃቸው ነው ማለት ነው። ፓስታውን ቀቅያለሁ። እየቀቀልኩ አላሳየሁም። እንደምታዩት ፓስታውን ሰባብሬ ነው የጨመርኩት ያበሰልኩት ማለት ነው። ያኔ ረዥም አይደለም ልል ፈልጌ ነው። እና አደባልቄ እመለሳለሁኝ። ይሄን ይመስላል እንደምታዩት መጨረሻውን። ውዶቼ ይሄን ይመስላል እንግዲህ እንደምታዩት መጨረሻውን በዚህ መልኩ ሰርቼ ጨርሻለሁኝ። በጣም ቀላል style ነው፣ ግን ደግሞ በዚህ style ስጋውን በዚህ መልኩ አድበልብዬ ስሰራ የመጀመሪያዬ ነው። በተፈጨ ግን ስጋ ይሰራል ብዙ ጊዜ ፓስታ። በዚህ መልኩ ግን እንደዚህ እንደ ኳስ አድበልብዬ የሰራሁት ዛሬ ገና የመጀመሪያዬ ነው። እንደ መጀመሪያነቴ ያው ሀሳብ አስተያየት ካላችሁ አስቀምጡልኝ። አመሰግናለሁ። መጨረሻው ይሄን ይመስላል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን።